ቢስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወሰሕቢሂ ወመንዋላህ ወመን እስተነ ቢሱነቲሂ ወተበዐ ሁዳሁ አማ በዕዱ። ሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ። ፈአህለን ወሰህለን ወመርሐበን ብያለሁ። የተወደዳችሁና የተከበራችሁ የዳዕዋ and Peace ታዳሚያን በያላችሁበት ሰላም ይድረሳችሁ። የዛሬው የጁምዓ መልእክትን እንመለከታለን። በሀገራችን ወይ ደግሞ በተለያዩ ሀገራቶች ውስጥ ዛሬ የጁምዓ መልእክቶች ይተላለፋሉ። ከነዚህ ጁምዓ መልእክቶች መካከል አንዱን አብረን የምንመለከትበት ይህ የጁምዓ መልእክት የሚለው ፕሮግራማችን እነሆ ይጀመራል። Share አድርጉ፣ like እና subscribe ማድረጋችሁን እንዳትረሱ። የቻነላችን አዲስ ታዳሚያን subscribe አድርጉ፣ ፌስቡክ ላይ follow እና like ማድረጋችሁን እንዳትረሱ። በቀጥታ ወደ መልእክት እገባለሁ። فحياكم الله وبياكم። እጀምራለሁ። ቢስሚላህ። إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وأصحابه وسلم تسليما كثيرا. أما بعد، فيا عباد الله فاتقوا الله عباد الله، واتقوا الظلم فإن الظلم ظلمات يوم القيامة، واتقوا الشح فإن الشح أهلك من كان قبلكم، حملهم على أن سفكوا دماءهم واستحلوا محارمهم. يا أيها الناس، يا أيها الذين آمنوا اتقوا الله وكونوا مع الصادقين ይላል አላህ جل في علاه። የአላህ ባሪያዎች ሆይ አላህን سبحانه وتعالى ፍሩት፣ ዙልምን ደግሞ በደልን ተጠንቀቁ። فإن الظلم ظلمات يوم القيامة፣ በደል يوم القيامة ትልቅ ችግር ውስጥ ትልቅ አዘቅት ውስጥ የሚያስገባ፣ በጨለማ በ يوم القيامة ትልቅ አዘቅት ውስጥ የሚያስገባ ነውና፣ واتقوا الشح ስግብግብነትን ተጠንቀቁ። فإن الشح أهلك من كان قبلكم፣ ስግብግብነት ከና በፊት ያሉትን ህዝቦች እንዲጠፉ ሰበብ ሆኖባቸዋል። حملهم على أن سفكوا دماءهم واستحلوا محارمهم። نعم፣ ይህ ስግብግብነት ወዴት አመራቸው? የሰዎችን ደም እንዲያፈሱ፣ ሰዎችን በሐላል ሳይሆን በሐራም እንዲዋጓቸውና የእነሱን ሀብት እንዲዘርፉ ሰበብ ሆኗል። እንዲሁም ደግሞ መሐሪማቸውን ማለትም ዘሮቻቸውን እንዲጠፉ ሰበብ አድርገዋል። يا أيها الذين آمنوا اتقوا الله وكونوا مع الصادقين ይላል አላህ جل في علاه። عباد الله، أمر الله تعالى بالعدل፣ አላህ سبحانه وتعالى በፍትህነት አዞናል። ونهى عن البغي፣ የሰዎችን ድንበር መተላለፍን ሐቃቸውን መተላለፍን ከልክሎናል። ምን አለ አላህ سبحانه وتعالى? አላህ جل في علاه: إن الله يأمر بالعدل والإحسان وإيتاء ذي القربى وينهى عن الفحشاء والمنكر والبغي يعظكم لعلكم تذكرون ይላል አላህ جل في علاه በሱረቱ ነሕል። وروى الإمام مسلم عن أبي ذر رضي الله عنه عن النبي صلى الله عليه وسلم فيما روى عن الله تبارك وتعالى أنه قال። ኢማም ሙስሊም በዘገቡት ከአቢ ዘር በዘገቡት በዚህ ሐዲስ ነቢያችን صلى الله عليه وسلم ከአላህ በሚያስተላልፉት ይህ መልእክት ምን ይላሉ? አላህ جل جلاله وتقدست أسماؤه ምን ይላል? يا عبادي፣ ባሮቼ ሆይ፣ إني حرمت الظلم على نفسي፣ ዙልምን በራሴ ላይ ሐራም አድርጌያለሁ። ምን ይላል? አላህ በዳይ አይደለምና። وجعلته بينكم محرما፣ በእናንተ መካከልም ሐራም አድርጌባችኋለሁ፣ ክልክል አድርጌባችኋለሁ፣ እጅግ የተወገዘ ነገር አድርጌያለሁ በእናንተ መካከል። فلا تظالموا፣ አትበዳደሉ፣ አንዳችሁ አንዱንም እንዳይበድል ብለዋል አላህ جل جلاله في حديث القدسي። وإن من كبائر الذنوب عباد الله፣ የአላህ ባሮች ሆይ ከትላልቆቹ በጀሃነም ውስጥ ሰውን ከሚዘፍቁ ትላልቆቹ ኃጢአቶች መካከል قصد المؤمن بما يسوءه ويؤذيه፣ ሙእሚንን አንድም ሙእሚን እሱን በሚጎዳውና እሱን በሚያስከፋው ነገር እሱን ማሰብና መፈለግ ወይ ደግሞ በሱ ላይ ተንኮል መስራት፣ سواء كان الأذى حسيا أو معنويا፣ ይህ የሚያደርስበት በደል ይህ የሚሰራበት ተንኮል የሚዳሰስ ይሁን።
የማይዳሰስ ሲሆን፣ ማለትም በአይናችን ልናየው የምንችለው ጉዳት ይድረስበት ወይ ደግሞ ሳናየው ልናየው የማይችል መንፈሳዊ ችግር ሊያደርስበት የሚችል ከሆነ ሁሉም ክልክል ነው ማለት ነው። ወቀድ የኩኑ ለአዛ አልማዕነዊዩ አሸድ ወጥአተን። ነዓም፣ ይህ ህሳዊ ወይ ደግሞ በህዋሳችን ልናየው የማንችለው በአእምሮ ላይ የሚከሰት እጅግ አደገኛ የሆነ አደጋ ከሆነ ደግሞ ወይ ደግሞ አዛ ከሆነ፣ ችግር ከሆነ እጅግ የባሰው ሊሆን ይችላል። ወአብቃ አተረን፣ በሰውየው ላይ የሚያደርሰው እጅግ ሊረሳ የማይችል አደገኛ የሆነ ጉዳት ሊያደርስበት ይችላልና፣ ሊማ ፊ من تلويث سمعته፣ ምክንያቱም የሱን ስም ማጥፋትና የሱን ስም በሰዎች ዘንድ እንዲረክስ የሚያደርግ በመሆኑ፣ ونشر السوء፣ መጥፎ ነገሮችን በሰዎች መካከል ማዛባትና ማስፋፋት ሊሆን ስለሚችል፣ ولا سيما إن كان كذبا وبهتانا፣ ወይ ደግሞ ውሸትና ቅጥፈት ከሆነ ደግሞ የባሰው ይሆናል። وفيه يقول الله تعالى፣ አላህ በዚህ ዙሪያ ምን ይላል? ومن يكسب خطيئة أو إثما ثم يرم به بريئا فقد احتمل بهتانا وإثما مبينا ይላል አላህ جل جلاله في سورة النساء። እናም አላህ سبحانه وتعالى ይህን ነገር እጅግ ያወገዘው፣ እጅግ ያስጠነቀቀው አደገኛ ነገር በመሆኑ ልንርቀውና ልንጠነቀቀውና ሰዎችንም ልናስጠነቅቅ የሚገባን ነገር ነው። ومن ظاهر الظلم والشح፣ እንግዲህ እጅግ ከስግብግብነትና ሰዎችን ከመበደል እጅግ ግልጽ ሆኖ የሚታየው ምንድን ነው? إقامة الدعاوى الكيدية التي لا أصل لها፣ በሰዎች ላይ በውሸት አንዳንድ ክሶችን መመስረት። نعم፣ እገሌ እንዲህ ወሰደብኝ፣ እገሌ እንዲህ አደረገልኝ፣ እገሌ እንዲህ እንዲህ አድርጓል ብለን የውሸት ክስን ሰዎችን መክሰስ። نعم፣ فمن أدلى إلى الحاكم بحجة باطلة وحكم له بذلك فإنه يكون آكلا لمال الغير بالباطل، نسأل الله العافية። እናም አንድ ሰው አንድ ዳኛ ዘንድ ሄዶ ውሸት በሆነ ነገር እሱን ያንን ሰው ሙስሊምን ከሶት፣ አንድን ሰው ከሶ ይህ ዳኛ ደግሞ ከፈረደለት ያ ሰው የሰዎችን ሀብት በውሸት የበላ ነውና አደገኛ የሆነ ቅጣት ይጠብቀዋል። ይሄ ቅጣት ምንድን ነው የሚለውን አብረን እናያለን። አላህ ይጠብቀን፣ እንጠንቀቅ። فعن أم سلمة رضي الله عنها عن رسول الله صلى الله عليه وسلم أنه سمع خصومة بباب حجرته። ኡሙ ሰለማ رضي الله عنها፣ እመት ኡሙ ሰለማ ከነቢያችን صلى الله عليه وسلم ባልተቤቶች መካከል አንዷ ናት። ታሪኳን በሰፊው አብረን ተመልክተናል። እናም ከአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ጋር ሆነው ነቢያችን ሰለላሁ ዐለይሂ ወሰለም እቤታቸው ደጃፍ ላይ የሆነ ጭቅጭቅ ይሰማሉ። ፈኸረጀ ኢለይሂም፣ ወደ እነሱ ነቢያችን ሰለላሁ ዐለይሂ ወሰለም ዘልቀው ወጡ። ኢነማ አነ በሸር፣ እኔ የሰው ልጅ ነኝ። ወኢነሁ ያእቲኒ ልኸስሙ፣ ከሳሽና ተከሳሽ ይመጣሉ እኔ ዘንድ። ፈለዓለ ባዕዱሁም አን የኩነ አብለገ ሚን ባዕድን፣ አንዳንድ ሰው ከሳሽና ተከሳሽ ምናልባት የሐቅ ባለቤት ያልሆነው በዳዩ በንግግሩ ውስጥ አሳማኝ የሆኑ ቃሎችን ተናጋሪ ሊሆን ይችላል፣ በውሸት ማለት ነው። ምክንያቱም አንዳንድ ሰው ተሰጥኦ አለው፣ በመዋሸትና በማስመሰል ውሸትን ሐቅ አድርጎ በማቅረብ ላይ ተሰጥኦ ያለው አለ። እንደዛ ሊሆን ይችላልና ፈአሕሲቡ አነሁ ስድቅ፣ እኔ እውነት ይመስለኝና ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም፣ ፈአቅዲ ለሁ ቢዛሊክ፣ በዛ ነገር ላይ እፈርድለታለሁ። ፈመን ቀደይቱ ለሁ ቢሐቅ ሙስሊም፣ እኔ ደግሞ ይላሉ ሐቅ መስሎኝ የሰው የሙስሊምን ሐቅ የፈረድኩለት ሰው ፈኢነማ ሂየ ቅጥዐቱን ሚነ ናር። ያ አላህ፣ ያ ረቢ ሰትረን፣ ያ ረቢ ሰትረን፣ ያ አላህ፣ ያ ረቢ ሰላም አድርገን፣ እኔንም እናንተንም ከዚህ አደገኛ አይነት ነገር አላህ ይሰትረን። እና ምን ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም? ሐቅ መስሎኝ ያ የውሸታም አስመስሎ ያቀረበው ሐቅ መስሎኝ የፈረድኩለት ከሆነ የምፈርድለት ጀሃነምን ነው ብለዋል። ነስአሉላህ ሰላማ። የጀሃነም እሳትን ነው የምፈርድለት። ፈልየእኹዝሃ አው ፈልየትሩካ፣ ከፈለገ ይውሰደው፣ ያን የተፈረደለትን በውሸት የተፈረደለትን የጀሃነም እሳት ከፈለገ ይውሰደው፣ ከፈለገው ይተወው ብለዋል። ነስአሉላህ ሰላመተ ወልዓፊያ፣ አላህ ሰላምና ነጃ አድርገን።
እና ምንጠንቀቅ ማለት ነው። أيها المسلمون ولا تجوز المرافعة عن الدعاوى الكيدية الباطلة። نعم ሙስሊም ዘንድ እንግዲህ ሙስሊሞች መጠንቀቅ ያለብን የውሸትና የማስመሰል ሰዎችን በውሸት ውንጀላ ፍርድ ቤት ማቅረብ፣ ዳኛ ዘንድ ማቅረብ ፈጽሞ የተፈቀደ ነገር አይደለም። ቃለ አላሁ ተዓላ፣ አላህ ስብሓነሁ ወተዓላ ምን ይላል? ወላ ተኩን ሊልኻኢኒነ ኸሲማ። ነዓም ለነሱ ለእንደዚህ አይነት ሙጅሪሞች በውሸት የሰዎችን ሐቅ ለመብላት የሰዎችን ሐቅ ለመውሰድ የሚጥሩትን እነዚህን ውሸታሞች እነዚህን አጭበርባሪዎች ለነሱ ጠበቃ መሆን፣ ምስክር መሆንና የመሳሰሉትን ለነሱ እርዳታ ማቅረብ ፈጽሞ አይፈቀድም በዲናችን ውስጥ። نعم አላህ سبحانه وتعالى فلا تكن للخائنين خصيما ይላል፣ ولا تكن للخائنين خصيما ይላል። قال الشيخ السعدي رحمه الله፣ ሼኽ السعدي رحمه الله ምን ይላሉ? أي لا تخاصم عمن عرفت خيانته፣ ውሸታምነቱን፣ አጭበርባሪነቱን፣ ሌብነቱን የምታውቀውን ሰው ለሱ ፈጽሞ አትከራከርለት። ጠበቃም ሁን ምስክርም ሁን የፈለገንም ሆነ እንዳትከራከርለት። من مدع ما ليس له፣ የሱ ያልሆነን ነገር የሚፈልግን ሰው፣ أو منكر حقا عليه፣ ወይ ደግሞ አንዳንዱ ይከሰሳል። የሆነ የሰው ልጆች ሐቅ አለበት። የሰው ልጆች ሐቅ ያለበትን ሰው የሚክድ አለ። ለነዚህ አይነት ሰዎችም የሰው ሐቅ ያለበትን የሚክድ ሰውንም አትከራከርለት ይላሉ ነቢያችን ሰለላሁ ዐለይሂ ኢብን ሰዕድይ ረሂመሁላህ። ፈፊ ሃዛ ደሊሉን ዐላ ተሕሪም ልኹሱመቲ ፊል ባጢል። ይህ ደግሞ የሚያሳየውና ፍንትው አድርጎ የሚያረጋግጥልን ምንድን ነው? ለውሸታሞች መከራከር ወይ ደግሞ መመስከርና መሰሎችን ፈጽሞ የማይፈቀድ ነገሩ መሆኑን ነው የሚያሳየን። والنيابة عن المبطل في الخصومات الدينية والحقوق الدنيوية፣ በዲናዊ ነገሩም ይሁን ወይ ደግሞ ዱንያዊ ነገርም ይሁን ለእንደዚህ አይነት ሰዎች መከራከርና ለነሱ አጋዥ መሆን ፈጽሞ የተከለከለ ነው። يقول النبي صلى الله عليه وسلم من خاصم في باطل وهو يعلمه لم يزل في سخط الله حتى ينزع عنه، ومن قال في مؤمن ما ليس فيه أسكنه الله ردعة الخبال حتى يخرج مما قال። لا إله إلا الله። አላህ ነጃ ይበለን፣ አላህ ይሰትረን፣ አላህ ያውጣን፣ አላህ ይጠብቀን። በሉ ወንድሞቼና እህቶቼ፣ ምን ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም? በአንድ ሙእሚን ላይ እሱ የሌለበትን ነገር እሱ ያልሆነውን ነገር ሆኗል ብሎ ያለ ሰው አላህ ስብሓነሁ ወተዓላ ምን አይነት አደጋ እንደሚያደርስበት ስሙ። መን ኻሰመ ፊ ባጢል ወሁወ ያዕለሙሁ፣ በውሸት ላይ የተከራከረ ሰው ያ ነገር ደግሞ ውሸት መሆኑን እያወቀ የተከራከረ ሰው ለም የዘል ፊ ሰኸጢላሂ ሐታ የንዚአ አንሁ፣ ያን ነገር እስኪተው ድረስ በአላህ ስብሓነሁ ወተዓላ ቁጣ ውስጥ ነው ብለዋል። ያ ረቢ ሰትረን፣ ያ ረቢ ሰትረን። በአላህ ቁጣ ውስጥ ነው ያንን በውሸት እየተከራከረ ያለውን ነገር እስኪተው ድረስ በአላህ ስብሓነሁ ወተዓላ ቁጣ ውስጥ ነው ብለዋል። ومن قال في مؤمن ما ليس فيه أسكنه الله ردغة الخبال حتى يخرج مما قال። ያ አላህ ሰትረን። ነዓም እንዲሁም ደግሞ በሙእሚን ላይ እሱ የሌለበትን ነገር እሱ ያልሆነውን ነገር ሆኗል ብሎ ያለ ሰው አላህ ስብሓነሁ ወተዓላ በጀሃነም ውስጥ እንደዚህ አይነት ቦታዎችን ያኖረዋል፣ ይከተብበታል እስከሚተወውና ያን ነገር እስኪተው ድረስ። ነስአሉላህ ሰላመተ ወልዓፊያ። ወባዕዱ ዒባደላህ፣ ከዚህም በኋላ እንግዲህ የአላህ ባሮች ሆይ ፈኢነ ልከዚበ ወልፉጁረ ፊ ልኹሱመቲ ዓላመቱን ዐለ ልኡሚ ወአየቱን ዐለ ኒፋቅ ነስአሉላህ አልዓፊያ። ይህ አይነቱ በውሸት ሰዎች ላይ መመስከር፣ በውሸት መከራከር፣ እንዲሁም ደግሞ ያንተ ያልሆነን ነገር ለማግኘት ወይ ደግሞ አንተን ያለብህን ነገር ዋሽተህ አጭበርብረህ የሰዎችን ሐቅ ለመውሰድ መሞከር የስግብግብነት ምልክት ነው ብለዋል። علامة على اللؤم نسأل الله العافية وآية على النفاق ከሙናፊቅነት ምልክቶች መካከል አንዱ ነው ብለዋል። የጁሩ ኢላ ዙልሚ፣ ወደ ዙልም የሚጎትት ነገር ነው። ወየድፈዑ ኢላ ልበግይ፣ የሰዎችን ሐቅ ወደ መውሰድ የሚገፋፋ ነው።
ወዩሀውኑ አክል ልሑቁቅ፣ የሰዎችን ሐቅ ለመብላት የሚያቀልልህና ምንም እንዳይመስልህ የሚያደርግ ነገር ነው። ወልእዕቲዳዑ ዐለል አኸሪን፣ የሰዎችን መብት ወደ መጋፋት የሚያመራ ነውና። አዑዙ ቢላሂ ሚነ ሸይጣን ረጂም። إذ تلقونه بألسنتكم وتقولون بأفواهكم ما ليس لكم به علم وتحسبونه هينا وهو عند الله العظيم. بارك الله لي ولكم في القرآن العظيم ونفعني وإياكم بما فيه من الآيات والذكر الحكيم. أقول قولي هذا وأستغفر الله العظيم لي ولكم ولسائر المسلمين من كل ذنب فاستغفروه إنه هو الغفور الرحيم والبر الرؤوف الرحيم يا حي يا قيوم። ይህ እንግዲህ በዛሬው ዕለት ከተላለፉ ኹጥባዎች መካከል የመጀመሪያው ክፍል ሲሆን የሁለተኛው ክፍል እንደሚከተለው ይሆናል። አልሐምዱሊላህ ሐምደን ጠይበን ከሲራን ሙባረከን ፊህ ከማ ዩሒቡ ረቡና ወየርዳ وأشهد أن لا إله إلا الله وحده لا شريك له وأشهد أن محمدا عبده ورسوله صلى الله وسلم وبارك عليه وعلى آله وأصحابه ومن اهتدى بهديه إلى يوم الدين. أما بعد، أيها المسلمون، فإن مما يردع الإنسان عن الكيد والعدوان ሰውን አንድም ሙእሚን አንድን አላህ ስብሓነሁ ወተዓላ የሱን ፍራቻ የሰጠውን ሰው ከዚህ አይነት ነገር ለመመለስና ከእንደዚህ አይነት ነገሮችን ለመተው ምክንያት ወይ ደግሞ ሰበብ ከሚሆንልን ነገሮች መካከል ይህን አይነት አደገኛ መጥፎ ባህሪ ለመተው ምን ማድረግ አለብን? አልኸውፉ ሚነላሂ ወልሙራቀበቱሁ ሱብሓነሁ፣ አላህን ሱብሓነሁ ወተዓላ መፍራትና እሱ ያየኛል እሱ ይሰማኛል ብለን አላህን ሱብሓነሁ ወተዓላ ያያል ይሰማል፣ አላህ ከሱ የተደበቀ ነገር የለም ብለን አላህን ሱብሓነሁ ወተዓላ መጠባበቅና መፍራት። ወስትሽዓሩ ልሒሳብ ወልጀዛ፣ አላህ ሱብሓነሁ ወተዓላ ሂሳብ ያደርገኛል፣ ይገምተኛል፣ እጠነቀቃለሁ፣ መጠንቀቅ ጀዛ ይመጣል፣ ብድር ይከፈላል ብለን ማወቅና መከታተል ነው። ነስአሉላህ ሰላመተ ወልዓፊያ። ወዕለሙ ቢአነ ሕቁቅ አልዒባድ መብንየቱን ዐለ ልሙሻሐ ፈላ ተስቁጡ ቢሙጀረድ አተውበት ሚንሃ ፈቀጥ። ያ አላህ ነዓም፣ ይህ አይነት አደገኛ የሆነ ነገር የሰዎችን ሐቅ በዚህ አይነት ነገር መጋፋት፣ የባሮችን ሐቅ ሙስሊም ይሁን ካፊር የሰዎችን ሐቅ መጋፋት ተውባ በማድረግ ብቻ የሚወርድልህና የሚቀርልህ ነገር አይደለም። ፈላ ተስቁጡ ቢሙጀረድ ተውበት ሚንሃ ፈቀጥ፣ ተውባ በማድረግ ብቻ ካንተ የሚወርድልህ ነገር አይደለም። ወኢነማ ቢረድሃ ኢላ አስሓቢሃ አው እስትሕላልህም ሚንሃ። ነዓም፣ ይህንን ሐቅ የተወሰደ ነገር ከሆነ ለባለቤቶቹ መመለስ ወይ ደግሞ እነሱ አፉ እንዲሉ እነሱን ያን የሐቁን ባለቤት ይቅርታ መጠየቅና አፉ እንዲሉ ማድረግ። ቃለ ሰለላሁ ዐለይሂ ወሰለም፣ ያ አላህ ይህንን ሐዲስ ስሙ፣ እስማ፣ ይሄን ሐዲስ ስሙ፣ ይሄንን ሐዲስ ርብ ብላችሁ ስሙ። ይሄን ሐዲስ እጅግ በጣም የሚያስፈራና እጅግ በጣም የሚያሳስብ ሐዲስ ነው። ምን ይላሉ የአላህ መልእክተኛ ነቢያችን፣ ሐቢባችን፣ ወዳጃችን፣ ሸፊዓችን ምን ይላሉ? ሰለላሁ ዐለይሂ ወሰለም መን እቅተጠዐ ሐቀ እምሪእን ሙስሊሚን ቢየሚኒህ፣ ያ አላህ የአንድ ሙእሚን ሐቅ በመሐላው የወሰደ ሰው ፈቀድ አውጀበ አላሁ ለሁ ናር። ያ አላህ የሙእሚንን ሐቅ በመሐላው ምሎ የወሰደ ሰው አላህ ጀለ ጀላሉሁ ጀሃነምን እሳትን አዘጋጅቶለታል፣ ዋጅብ አድርጎለታል፣ አይቀርለትም ማለት ነው። ወሐረመ ዐለይሂ ልጀና፣ ጀነትን ደግሞ ሐራም አድርጎበታል። ነስአሉላህ ሰላመተ ወልዓፊያ። ያ ረቢ ጠብቀን፣ ያ ረቢ ጠብቀን፣ ያ ረቢ ነጃ አድርገን። ልድገመው፣ ነቢይ ሰለላሁ ዐለይሂ ወሰለም ሐቢባችሁ፣ ወዳጃችሁ፣ ሸፊዓችሁ፣ የሚወዷችሁ ነቢያችሁ ሰለላሁ ዐለይሂ ወሰለም ምን ይላሉ? ለእናንተ አዝነው ሲያስጠነቀቋችሁ ምን ይላሉ? መን እቅተጠዐ ሐቅ ምርኢን ሙስሊምን ቢየሚኒህ፣ የአንድም ሙስሊም ሐቅ በመሐላው ምሎ የኔ ነው ብሎ ወይ ደግሞ ያለበትን ሐቅ አይ የእሱ አይደለም ብሎ በመሐላው ያስቀረሰው ፈቀድ አውጀበ አላሁ ለሁ ናር፣ አላህ ስብሓነሁ ወተዓላ ጀሃነምን ዋጅብ አድርጎለታል፣ ይገባታል፣ አይቀርለትም ማለት ነው። ወሐረመ ዐለይሂ ልጀና፣ ጀነትን ሐራም አድርጎበታል ይላሉ ሰለላሁ ዐለይሂ ወሰለም። ተውባ እናደርግ፣ ወደ አላህ እንመለስ። የሰዎችን ሐቅ የወሰድን የሰዎችን ሐቅ እንመልስ፣ ወይ አፉን ጠይቃቸው፣ እንድረስ ለራሳችን ጊዜው ሳያልፍ። ያልፋል ጊዜው። ወይ ትሞታለህ፣ ወይ ምላስ ይታሰራል፣ ወይ ያን ሰው ፈጽሞ ላታገኘው በምትችለው ሁኔታ ላይ ትደርሳለህ። ወይ ያ ሰው ይሞትና አለቀልህ፣ ወይ ደግሞ እሱ ያለበትን ቦታ እስካታገኝ ድረስ ይሰወራል። ያን ጊዜ هيهات هيهات ተውባ ከየት ይመጣል? ወላ ተሳዓተ መንደም፣ የነደም ጊዜ አልፎብሃልና እንጠንቀቅ። ስለዚህ ፈቃለ ለሁ ረጁሉን ለነቢያችን ሰለላሁ ዐለይሂ ወሰለም እንዲህ አላቸው፣ ወኢን ካነ ሸይአን የሲረን ያ ረሱለላህ፣ ያ አላህ፣ ስማ ስማ ወንድሜ፣ ስሚ እህቴ፣ ስሙ ሁላችሁም፣ ሁላችንም እንስማ። ይሄንን ሐዲስ ጆሮአችንን እንስጠው፣ ልባችንን እንስጥና እንስማ። ይህ ሰው ምን አለ ለነቢያችን ሰለላሁ ዐለይሂ ወሰለም? ትንሽ ነገርስ ብትሆን ያ ረሱለላህ፣ ያ የተው ሰውዬ የተወሰደበት ነገር፣ ያ ሰውዬ የተጭበረበረው ነገር፣ እኔ ያጭበረበርኩት ነገር ትንሽ ነገር ብትሆንስ፣ የወሰድኩበት ነገር ትንሽስ ቢሆንስ፣ እኔ ደግሞ ያታለልኩት ነገር ትንሽ ነገር ብትሆንስ ብሎ እኮ ማለት ነው። ትንሽ ብሎ ትንሽ ብትሆን ብሎ ጠየቃቸው ነቢያችንን ሰለላሁ ዐለይሂ ወሰለም። ምን አሉ? እስማዕ እስማዕ፣ ምን አሉ ነቢያችን ሰለላሁ ዐለይሂ ወሰለም? ወኢን ቀዲበን ሚን አራክ። ያ አላህ፣ ለምን ሲዋክ አትሆንም አሉ። ቁራጭ ሲዋክ የጥርስ መፋቂያ እንኳን ለምን አይሆንም አሉ። ተመልከት፣ ምናልባት የጥርስ መፋቂያ በ1 ብር፣ በ2 ብር፣ በ3 ብር ነው ብትገዛው፣ ቢወድቅ አታነሳው። ማን ነው ሲዋክ ከመሬት ወድቆ ያነሳ የሰማችሁት? ማን ነው ሲዋክ የጥርስ መፋቂያ መሬት ወድቆ አግኝተው የወሰደ የተጠቀምክበት? የለም ማለት ነው። እሱ እንኳን ቢሆን አሉ ነቢይ ሰለላሁ ዐለይሂ ወሰለም፣ የጥርስ መፋቂያ እንኳን ብትሆን ጀሃነም ተዘጋጅቶለታል። ነስአሉላህ አሰላመ። አላህ ነጃ ይበለን፣ አላህ ይሰትረን፣ አላህ ይጠብቀን። አላህ ሱብሓነሁ ወተዓላ በጥበቃው ስር ያድርገን ከዚህ አይነት አደገኛ ነገር። ፈተቁላህ ዒባደላህ ወላ ተዝሊሙ አንፉሰኩም ቢዙልሚ ናስ። ልቦቻችሁን ነፍሶቻችሁን ሰዎችን በመበደል ነፍሶቻችሁን አትበድሏት። ወኩኑ ዒባደላሂ ኢኽዋና፣ የአላህ ባሮች ወንድማማቾች የአላህ ባሮች ሁኑ። ወዕለሙ አነ ልዓብደ የሙቱ ወሕደሁ። ያ አላህ፣ ያቺ የማትቀረው ቀን ትመጣለች። የምትሞተው ለብቻህ ነው። የምትሞችው ለብቻሽ ነው። እናትህ፣ አባትህ፣ ልጆችህ፣ ወዳጆችህ፣ አንድም ሰው ካንተ ጋር የሚሞት የለም። ብቻህን ነው የምትሞታት። ብቻሽን ነው የምትሞቺው። ብቻሽን ነው የምትሞቺው። ብቻህን ነው የምትሞታት። ወዕለሙ አነ ልዓብደ የሙቱ ወሕደሁ፣ የአላህ ባሪያ ሱብሓነሁ ወተዓላ ብቻውን ነው የሚሞተው። ወዩድፈኑ ወሕደሁ፣ ብቻውን ነው የሚቀበረው። ብቻህን ነው የምትቀበራት። ቀብር ውስጥ የምትገባው ብቻህን ነው። ወዩሓሰቡ ወሕደሁ፣ ሂሳብም የምትደረገው የምትገመገመው ለብቻህ ነው። ثم إنكم يوم القيامة عند ربكم تختصمون ይላል አላህ ጀለ ጀላሉሁ ወተቀደሰት አስማኡሁ። ይህንን ነገር ሲያስጠነቅቀን ثم صلوا وسلموا على من أمركم الله بالصلاة والسلام عليه። ነዓም፣ በነቢያችን ሰለላሁ ዐለይሂ ወሰለም በዝች ምርጥ ሰዓት፣ በዝች የመጨረሻዋ ደቂቃ በጁምዓ ቀን በነቢያችን ሰለላሁ ዐለይሂ ወሰለም ላይ ሰለዋትን አውርዱ። ፈቃለ ኢነላህ ወመላኢከተሁ ዩሰሉነ ዐለ ነቢይ ያ አዩሃ አለዚነ አመኑ ሰሉ ዐለይሂ ወሰሊሙ ተስሊማ። አላሁመ ሰሊ ወሰሊም ዐላ ነቢይና ሙሐመድ ወርድ አላሁመ ዐን ኹለፋኢ ራሺዲን አለዚነ ቀዱ ቢልሐቅ ወቢሂ ካኑ የዕዲሉን አቢ በክር ወዑመረ ወዑስማነ ወዐሊ ወዐን ሳኢሪ ሰሓበቲ አጅመዒን ወዐና መዐሁም ቢጁዲከ ወከረሚከ ያ አክረመል አክረሚን። አላሁመ አዒዘ ልእስላመ ወልሙስሊሚን ወአዚለ ሽርከ المشركين واحم حوزة الدين وانصر عبادك المؤمنين. اللهم آمنا في أوطاننا وأصلح أئمتنا وولاة أمورنا. اللهم وفق ولي أمرنا لما تحب وترضى وأعنه ولي عهده على البر والتقوى. اللهم وفقهم إلى كل خير واكفهم كل شر واجمع بهم كلمة المسلمين يا ذا الجلال والإكرام. اللهم انصر جنودنا المرابطين، اللهم أربط على قلوبهم وثبت أقدامهم وعاف جريحهم وتقبل شهيدهم واخلفهم على أهلهم بخير يا رب العالمين. اللهم انصر دينك وكتابك وسنة نبيك يا وعبادك المؤمنين. اللهم أصلح أحوال المسلمين واجمع كلمتهم على الحق والهدى يا رب العالمين. اللهم ارفع عنا الغلا والربا اللهم ارفع عنا الغلا والوبا والربا والزنا والزلازل والمحن وسوء الفتن ما ظهر منها وما بطن عن بلدنا هذا خاصة وعن سائر البلاد المسلمين عامة برحمتك يا أرحم الراحمين. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. ربنا ظلمنا أنفسنا وإن لم تغفر لنا وترحمنا لنكونن من الخاسرين. ربنا تقبل منا إنك أنت السميع العليم وتب علينا إنك أنت التواب الرحيم. وآخر دعوانا أن الحمد لله رب العالمين. በማለት የዛሬው ጁምዓ አንዱ መልእክት ይሄ ነበረ። አላህ Subhanahu Wa Ta'ala ሰምተው ከተጠቀሙበት ያድርገን። አላህ Subhanahu Wa Ta'ala ዱንያ አኺራችንን ያሳምርልን። አላህ Subhanahu Wa Ta'ala በዚች በጁምዓ በምርጧ ቀን በመጨረሻ ሰዓት አላህ ከተባረኩት ምርጥ ባሮቹ ይከትበን። ያ ረበል ዓለሚን፣ ያ ረቢ ከተባረኩ ምርጥ ባሮች አድርገን። የሰዎችን ሐቅ የምንርቅ የራሳችንን ሐቅ ከሚያስጠብቁ ምርጥ ባሮች መካከል አድርገን ያ ረበል ዓለሚን። ያ አላህ፣ ያ ከሪም፣ ያ ረህማን፣ ያ ረቢ ወንድሞቻችንን ሁሉ በኸይር ውስጥ አቆይልን። ያ ረቢ ቤተሰቦቻችንን ሁሉ በኸይር ውስጥ አቆይልን። ያ ረቢ ምቀኛውን፣ ሸረኛውን፣ ተንኮለኛውን፣ ሴረኛውን አርቅልን። ያ ረቢ ሰላም አድርግልን፣ ሀገራችንንም ሰላም አድርግልን። ያ ረበል ዓለሚን፣ ያ ሐዩ ያ ቀዩም፣ ያ ዙል ጀላሊ ወል ኢክራም፣ ያ አላህ፣ ያ ረቢ በሽተኞቻችንን ያ ረቢ አድንልን። ያ ረቢ በሽተኞቻችንን ያ ረቢ አድንልን። አንተ ታውቃቸዋለህ፣ አንድ በአንድ በያሉበት ታውቃቸዋለህ። በሽታቸውንም አንተው ታውቀዋለህ። ያ ረቢ አፊያ አድርጋቸው፣ ያ ረቢ አፊያ አድርጋቸው፣ ያ ረቢ አፊያ አድርጋቸው፣ ያ ረቢ አፊያ አድርጋቸው። ያ ረቢ የሞቱብንን ደግሞ ያ ረቢ ታረቅልን፣ ያ ረቢ ታረቅልን፣ ያ ረቢ ታረቅልን። ያ አላህ፣ ያ ረበል ዓለሚን በህይወት ያሉትን ቤተሰቦቻችንን ሁሉ በያሉበት ሰላም አድርግልን። ኸይር ውስጥ አቆያቸው፣ አፊያ አድርጋቸው፣ ሰላም አድርጋቸው፣ ተቅዋ ስጣቸው፣ ኢማን አላብሳቸው። ያ ረበል ዓለሚን፣ ያ ሐዩ ያ ቀዩም፣ ያ ዙል ጀላሊ ወል ኢክራም፣ ያ ረበል ዓለሚን፣ ያ ረቢ ይህንን በሽታ አንሳልን። ያ ረቢ ይህንን አደገኛ በሽታ አንሳልን። ያ ረቢ ታረቀን። ያ ረቢ በእኛ ያ ረቢ ታርቀህን የሚነሳልን አድርገን። ያ ረቢ ታርቀህን የሚነሳ አድርግልን። ያ ረበል ዓለሚን፣ ያ ሐዩ ያ ቀዩም፣ ያ ዙል ጀላሊ ወል ኢክራም። اللهم إنا نسألك الهدى والتقى والعفاف والغنى. اللهم إنا نسألك حسن الخاتمة. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. ربنا آت نفوسنا تقواها زكها أنت خير من زكاها أنت وليها ومولاها برحمتك يا أرحم الراحمين. ظልምን ተጠንቀቁ፣ ظልምን ተጠንቀቁ፣ በደልን ተጠንቀቁ፣ የሰዎችን ሐቅ በሐራም ያለ በግፍ መብላትን ተጠንቀቁ። ለምን የጥርስ መፋቂያ የሲዋክ የምታክል ነገር አትሆንም። ጀሃነም ወጅቦለታል፣ ጀነት ደግሞ ሐራም ሆኖበታል ብለዋል ሰለላሁ ዐለይሂ ወሰለም። ይሄን መልእክት ለሌሎች አድርሱ። ስንት በዳይ አለ ጉዳዩን ያልገባው፣ ስንት ሐራም የሰራ አለ ነገሩ ምንም ግልጽ ያልሆነለት፣ ወይ ደግሞ የመሰለው ብልጥነት የመሰለው፣ ጉብዝና የመሰለው፣ ኃይለኛነት የመሰለው፣ ችሎታ የመሰለው ስንት አለ። ከዚህ አይነት አደጋ እንዲነቃ በተቻለን መጠን እናስጠንቅቃቸው፣ እናሳስባቸው፣ share እናድርግ፣ መልእክቱን ለሌሎች እናድርስ። ይሄን መልእክት ደግሞ እራሳችንም ተጠቅመንበት ሌሎችም የሚጠቀሙበት ሰበብ ከሚሆኑ ምርጥ ባሮች መካከል ያደርግልን። ዱዓችንን አላህ ይቀበለን። አላህ Subhanahu Wa Ta'ala የዱንያውን የአኺራ ሐጃችንን ሙልት ያደርግልን። ሐጃዎቻችን ያ ረቢ ኸይር የሆነልን ሐጃችንን ሁሉ አሳካልን። ያ ረቢ ኸይር የሆነልንን ሐጃችንን ሁሉ አሳካልን ያ ረበል ዓለሚን። ስለዚህ ቤተሰብ ሁኑ፣ አላህ ይጠብቃችሁ። Like፣ subscribe በማድረግ ቤተሰብ እንሁን። አብረን መሰል የሆኑ ትምህርቶችን እንከታተል። ኸይር ውስጥ ቆዩልን። አላህ በሰላም እንደገና ያገናኘን። ሰላም ቆዩ። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ሰላም ሁኑ።